ዛሬ ቢላል አክስቶቹን ቤቱ ጋብዟል። ከናስርቶች ጋር እንውላለን። ቪዲዮን like እያረጋችሁ ቡና ፈልቷል። ተፈደሉ። Hey hey ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ለመጀመሪያ ጊዜ እንኳን አይደለም፣ ብቻ ለእናንተ ለመጀመሪያ ነው። ከናስርቶች ጋር አብረን እንውላለን። ዛሬ ቡና ጠርቻቸዋለሁ ቤቴ ማለት ነው። በዚያውም ትተዋወቋቸዋላችሁ ማለት ነው። እንግዲህ ካሜራ እንደደቀንኩኝ አያውቁም። በጣም አይናፋሮች ናቸው። ከሚፈሩት ነገር ውስጥ አንዱ ካሜራ ነው። እና ጓደኞቼ እንደዚህ በሩን ከፈትኳቸው። የኔ ጀልባ ቢስቶች ሲያምሩ እኮ ማሻአላህ። ጓደኞቼ እንግዲህ ቡና ፈልቷል። ቤቴን እንደዚህ ፈረሽረሽ አድርጊያለሁኝ። አብረን እንውላለን። እናንተም like እያደረጋችሁ ከኛ ጋር ዋሉ። እንግዲህ እዚህ ጋር ቢላል እየሳማቸው ነው። ያው አዲስ ነገር የለም። በነገራችን ላይ ቡና ነው ያፈላሁትኝ። ከዛ ምሳ አዘጋጀውላቸው። ምሳ ሰዓት ነበር የመጡት። እንደዚህ አልጫ ቀይ ወጥ፣ አይቤ ያለ እዚህ ጋር የእናቴ አይቤ ነው። የኔ ውድ እናት፣ የኔ ባለሙያ እንግዳ ይመጣብኛል ካልኳት በቃ ልክ ከእሳት እንደወረደ በእንትኑ አውጥታ ነው የምትልክልኝ። ትኩስ ትኩስ አይቤ ነው። So እኔ ጋር ስትመጡ የምትበሉት ትኩስ አይቤ ነው ጓደኞቼ። ቆጮ አለ፣ የአይቤ ማባያ፣ ጎመን አለ፣ ጎመን አይረስን የሆነ ቤት ሰላጣ አለ። እንግዲህ ቡና ፈልቷል ጓደኞቼ፣ ተፈደሉ። በነገራችን ላይ አንድም ቀን የኔም እህቶች የሆነ የናስር እህቶች በቪዲዮ አይታቻቸው አታውቁም። ናስር ስድስት እህቶች አሉት ማሻላ፣ አንድ ወንድም አለው። እኔም ስድስት እህቶች ነው መሰለኝ አለኝ። ስድስት እህቶች አሉኝ፣ አንድ ወንድም አለኝ። እና ጓደኞቼ ያው ደግሞ ታውቃላችሁ የኛ ሀገር ሰው ካሜራ ስለሚፈራ እኔም አላስገድዳቸውም ብዙ ማለት ነውና ደፋር ቢሉልኝ ብዙ ነገር እንሰራ ነበር አብረን። ግን ደግሞ ያው እንደዛ ነው ጓደኞቼ። እና እንደዚህ ተዘገጃጅቼ ጠበቅኳቸው። ያው አርፍደው ነው የመጡት። ፕሮግራሜ ምሳ ሰዓት ቢሆንም እንደዚህ አርፍደው መጥተዋል። በቃ ካሜራውን እኔ ዛሬማ በቃ ቁርጥ ነው ቀርጻቸዋለሁ ብዬ እየቀረጽኳቸው ነው። እነሱ ግን ዳርዳር አንዷ እስከነጨራሹ ተደብቃለች፣ የለችም፣ ከጀርባዬ ናት ማለት ነው። ግን ደግሞ ያው ታውቃላችሁ እኔም የሰውን መብት አልጋፋም። ወዲያው ነው ያጠፋሁላቸው ማለት ነው። እንግዲህ አብረን ስለምንውል ነው ብሎጌን ለእናንተ እያሳየዋችሁ ያለሁት ጓደኞቼ። በነገራችን ላይ በጣም ነው የምወዳቸው። ለእኔም ለልጆቼም በቃ ምን ልበላችሁ ለየት ያሉ እህቶች ናቸው፣ ወይም ደግሞ ለልጆቼ ለየት ያሉ አክስቶች ናቸው እላቸዋለሁኝ ጓደኞቼ። እንግዲህ እንደዚህ አንሱ ስላቸው shame ያዛቸው፣ እኔም እንደዚህ ያደረኩላቸው ማለት ነው። እየተሳሳቅን ነው እዚህ ጋር ግን ቪዲዮውን ማየታቸው ስለማይቀር አስቀድሜ ይቅርታ ጠይቃለሁ ማለት ነው። አንደኛዋ እንኳን ብዙ አልገባችም። ከባላችሁ ቤተሰብ ጋር እንደዚህ ደስ የሚል ጊዜ አሳልፋችሁ ታውቃላችሁ? እስኪ ሞክሩት፣ ደስ ይላል ማለት ነው። በነገራችን ላይ በተለይ ደግሞ ተራርቃችሁ ስትኖሩ እንደዚህ ቆይታችሁ ምናምን ስትቀራረቡ ደስ ይላል። እኔ ከናስር ጋር ብዙ እንኳን ባንግባባ ቤተሰቦቹን እኔ እወዳቸዋለሁ፣ ደስ ይሉኛል። ምክንያቱም በቃ አባትየውም እናትየውም ከሴት ልጆቻቸው ለይተው አያዩኝም። ልጆቼም ልክ በቃ አለ አይደለ እነሱ ልክ እንደ ልጆቻቸው አድርገው በቃ ምንም ሳይሰለቿቸው ነው የሚንከባከቧቸውና በዛ ውስጤ በጣም ነው የሚፈቅዳቸው። ደስ ይለኛል እነሱ ጋር መሄድ፣ ከእነሱ ጋር መዋል ማለት ነውና። እና ጓደኞቼ ያው የሆነበት ሊሄዱ ነው የሆናቸው። እዚህ ጋር እስኪ ምን ይላል አንብቡልኝ እስኪ። ኬክ አሰርቼላቸዋለሁ። እንግዲህ ምሳ ሰዓት ነው፣ ምሳ ደርሷል፣ እንብላ።
ዛሬ ወንድሙም ላስተዋውቃችሁ ነበረ፣ ግን ደግሞ እሱ የሆነ ፕሮግራም ስለነበረበት በአጋጣሚ አልተገኘም። በነገራችን ላይ ናስር ስድስት እህቶች አሉት ማሻአላህ። ሶስቱ ብቻ ነው እኔ ጋር የመጡት፣ ያው ሁለቱ እንኳን እዚህ የሉም። እና እንደዛ እላችኋለሁ ጓደኞቼ። ምሳችን እንብላና ከዛ ቡናችን እንጠጣለን ማለት ነው። ቢላል እዚህ ጋር በቃ ለዛሬ ምንም ብትጠሩት አይሰማችሁም። ከእነሱ ጋር ነው የሚያፈላው ማለት ነው። ስልክ ይዟል፣ ውስጣቸው ገብቷል። በቃ መስሚያ የለውም። እና እስኪ ጓደኞቼ እንብላ፣ ደስ የሚል ውሎ ይኖረናል ዛሬ። በነገራችን ላይ እኔ ጋር ከመጣችሁ አይቤና ጎመን ሳትቀምሱ አትሄዱም ማለት ነው። ምክንያቱም አንደኛ እኔ ጎመን እወዳለሁ፣ ሁለተኛ ደግሞ እናቴ ቤት አይቤ አይጠፋም ማሻአላ ማለት ነው። እና ጓደኞቼ ሞክሩት እስኪ ለዚያራ አንድ ቀን ነው እኔ ጋር። ብዙ ሰዎች የባል ቤት ሰው በጣም ክፉ ናቸው ምናምን ይላሉ። እኔ ግን እንደዚህ ገጥሞኝ አያውቅም ጓደኞቼ። ተራርቄም ስለምኖር ይሁን አላቅም። ለኔ በጣም ምርጥ ናቸው፣ እኔም ለነሱ በጣም ምርጥ ነኝ ብዬ አስባለሁ። በቻልኩት ያክል እንደዚህ በፍቅር እንጂ እንደዚህ በእንትን ተገናኝተን አናውቅም። ብዙ ሰዎች ግን የባል እህት ላይ ሲያማርሩ እሰማለሁ። ምክንያቱ ግን አይገባኝም ማለት ነው። ያው ለነገሩ ተቀራርባችሁ ስትኖሩ ከባድ ሊሆን ይችላል። እኔ ግን እንደዛ አልገጠመኝም አልሐምዱሊላህ። እዚህ ጋር ለማስታወሻ ቅረጭልኝ አለችኝና አንደኛዋን ቀረጽኩላት ማለት ነው ጓደኞቼ። እንግዲህ እኔና ናስር ምንም ባንግባባም ከቤተሰቦቹ ግን peace ነን ታውቃላችሁ። ይሄ ቪዲዮ ስለቅላችሁ እርግጠኛ ነኝ ከናስር ጋር ታርቃችኋል፣ ከናስር ጋር ታርቃችኋል የሚል comment አይጠፋም ከስር። ለማንኛውም ምሳችን ከበላላም በኋላ ወደ ውጭ ወጣንና እንደዚህ ኬካችን እንቆርሳለን ማለት ነው። በነገራችን ላይ የኢትዮጵያ ኬክ ለምን እንደ አረብ ሀገር እንደማይሆን አይገባኝም። በቃ ክሬም ብቻ ነው ውስጡ ማለት ነው። ወላሂ በቃ ምንም ምንም አይጥመኝም። በቃ እኔ መኖርማ ውጭ ሀገር ነበረ። በቃ እኔ ቪዛ አሰርታችሁ ውጭ ሀገር ውሰዱኝ ጓደኞቼ። በቃ ውጭ ሀገር መኖር ነው ኑሮዬ፣ ውጭ ሀገር ማድረግ ነው የምፈልገው። በቃ ለምግቡ ስል እንኳን ማለት ነው። አሁን ይሄ ክሬም ለልጆች እንኳን አይሆንም ይሄ ኬክ ወላሂ ክሬም ብቻ ነው ውስጡ ላይ፣ ምንም ምንም ፍሬ ነገር የለውም። ላዩም ውስጡም ክሬም ነው ስትቆርጡት እና ለዚህ ግን 1000 እና 1200 ነው የሚቀበሉት። እና እዚህ ጋር አይስቸገሩ የወንድ ልጅ እናት ስትሆኑ በቃ ፈርሻችሁ መቀመጥ የለ፣ ቤት አይጸዳላችሁ፣ ሲኒ አይቀመጥላችሁ፣ ሪሞት አይቀመጥላችሁ። በቃ የወንድ ልጅ እናት ስትሆኑ መከራው ብዙ ነው፣ ብዙ ነው፣ በቃ ብዙ ነው። በተለይ ሪሞት አይቀመጥም። እኔ አሁን ሲኒ አሁን ቅድም ያቀረብኩት ሲኒና አሁን ያቀረብኩት ሲኒ ይለያያል። አይታችሁታል። የቅድሙ ባለ እጅ ነው። እንደሱ አይነት ሲኒ ወደ አራት ደርዘን ጨርሰውብኝ በመጨረሻም ይሄ እጅ የሌለው ሲኒ ገዛው ማለት ነው ለቤት። ምንም ማድረግ አይቻልም። የማዕረግ እቃ በቃ አይታሰብም። ልጆች ካሏችሁ ጓደኞቼ ወይኔ በላቸው፣ ወይኔ በላቸው። አልቻልንም። በቃ ደከምን ደከምን። እና ጓደኞቼ የዛሬ ውሏችን ይህን ይመስል ነበረ። ቪዲዮውን like እያረጋችሁት እለፉ። ዛሬ ከባድ እንግዳ ይዤባችሁ ስለመጣሁኝ እርግጠኛ ነኝ ቪዲዮ ቢያንስ 4000 like ይኖረዋል ብዬ አስባለሁኝ። በቃ ኬኩን አነሳሁት ጓደኞቼ፣ ምንም ማድረግ አልችልም። እወዳችኋለሁ። ወዳችሁና ፈቅዳችሁ ስለምትከታተሉን። እንግዲህ በትላንትናው ቪዲዮ ደግሞ አብዛኞቻችሁ ርዕስ አይታችሁ እንደምትኮምቱ ነው ያየሁትኝ። እኔ መሀል ላይ ተናግሬ ነበር የትላንትናው ቪዲዮ። እናንተ ግን እስከ መጨረሻ ስለማታዳምጡ አልሰማችሁትም ማለት ነው።
አንዳንዴ ቪዲዮ እስከ መጨረሻ ማዳመጥ ይልመድባችሁ ጓደኞቼ። ቶሎ ብላችሁ ለፈትዋና ለ comment ከመሮጥ ማዳመጥ ይቀላል፣ ይቀድማል መጀመሪያ ላይ እና እንደዛ ነው እላችኋለሁ። እንወዳችኋለን፣ እናከብራችኋለን። ወዳችሁና ፈቅዳችሁ ስለምትከታተሉን ቪዲዮውን like አድርጉት። ለኛ ይጠቅመናል፣ ለእናንተ ግን ምንም አይቀንስባችሁም ማለት ነው ጓደኞቼ። እኛ ግን እንድንሰራ ቶሎ ቶሎ ወደ እናንተ እንድንመጣ ያግዘናልና specially ደግሞ የልጆች እናት ስትሆኑ በቃ ድጋፋችሁ ያስፈልገናል። Like አድርጉልን፣ ምክንያቱም ወጣ ብለን መስራት አንችልም፣ ልጆች አሉብን። ቪዲዮ በምንለቀው ቪዲዮ አበረታቱን። Subscribe ይበቃናል፣ like ብቻ አድርጉልን። Bye።